እኔ ብሞትም ሰርዶ ይብቀል። ከዶክተር አለማየሁ ዋሴ እሸቴ ሰበዝ መጽሐፍ። እንደ አውሮፓውያን አቆጣጠር በ2012 እኔና አሜሪካዊዋ ተባባሪ ዶክተር ማርጋሬት ሎማን ናሽናል ጂኦግራፊ ከሚባለው society የ2 ዓመት የምርምር ፈንድ አግኝተን ነበር። ያገኘነው ፈንድ ሰፋ ያለ ምርምር የሚያሰራ ጠቀም ያለ ስለነበር ይህንን ዕድል በማግኘቴ እጅግ ተደሰትኩ። በምርምር ከማገኘው ውጤት ይልቅ በዚህ ሥራ ሂደት ውስጥ በውሎ አበልና ጉዞ ሰበብ በርከት ያለ ገንዘብ አገኛለሁ ብዬ በማሰቤ ነበር። ይሁን እንጂ ዶክተር ማርጋሬት ገንዘቡ እንደተፈቀደልን ምን ማድረግ እንዳለብን ዕቅድ እንድናወጣ ተገናኝተን ስንነጋገር ይህ ትንሽ ዓሣ ነው፣ ትንሽ ዓሣን ደግሞ ከመብላት ይልቅ የትልቅ ዓሣ ማጥመጃ ማድረግ በጣም የተሻለ ነው የሚል ሐሳብን አመጣች። በአእምሮዬ የነበረውን እንደተረዳች ሁሉ ምን ማለቷ ነው? የዚህም ፕሮጀክት ጥናት እኔና አንተ ብቻ ከምንሠራው ይልቅ ሌሎች ባለሙያዎችን መጋበዝ ይኖርብናል ነው። የምርምር ፕሮጀክቱ በተመረጡ የኢትዮጵያ ገዳማትና አድባራት ተጠብቀው በኖሩ ደኖች ውስጥ ያለውን የብዝሃ ሕይወት አይነትና መጠን እንዲሁም ያሉበትን ሁኔታ ማጥናት ነበር። እኔ የደን ሳይንስና ስነ ምህዳር ባለሙያ ስሆን እርሷ ደግሞ የጥቃቅን ነፍሳት entomologist ና canopy biologist፣ ማለትም በዛፎች አናትና የደኖች የላይኛው ክፍል ላይ ስላለ ሕይወት የሚያጠና ባለሙያ ስለሆነች የማንሸፍነው የጥናት ዘርፍ ስለነበረ ነው። እና ሰፋ ያለ ጥናት ለማድረግ ሌሎች አሉ የሚባሉ ተመራማሪዎችን ጋብዘን ሙሉ ወጪያቸውን ችለን ብናጠና የጥናት ውጤታችን ትልቅ ይሆናል። በዚህም ዓለም አቀፍ ዕውቅናን እናገኛለን። ያን ጊዜ ወደ ትልቁ ዓሣ መቅረብ እንችላለን አለች። እንደ እውነቱ ከሆነ በወቅቱ ባለኝ ገንዘብ ቶሎ የማግኘት ፍላጎት እኛ ብቻ ብንሰራውና ትንሽ ብናተራርፍ የተመኘው ቢሆንም ሐሳቧ እንዲህ በቀላሉ የሚጣል አልነበረም። በዚህ መሠረት እርሷ የምታውቃቸውን ከእኛ ጋር መስክ ወጥተው ጥናት ሊያደርጉ የሚችሉ በቂ ልምድና ዕውቀት ያላቸውን ሰዎች ማፈላለግ ጀመርን። በአጭር ጊዜ ውስጥ ከአውስትራሊያ፣ ኦስትሪያ፣ እንግሊዝ፣ ካናዳና አሜሪካ የተለያዩ ዩኒቨርሲቲዎች የሚያስተምሩ 12 አንጋፋ ፕሮፌሰሮችን፣ ዶክተሮችንና ተመራማሪዎችን ለማሰባሰብ ቻልን። እነዚህ ተመራማሪዎች ከእኛ ጋር መጥተው ኢትዮጵያ ውስጥ በሰሜኑ የሀገራችን ክፍል ቅሪተ የተፈጥሮ ደኖች የሚገኙባቸውን አብያተ ክርስቲያናት፣ ገዳማትና ደኖች ላይ ሰፋ ያለ ምርምር ማድረግ ቻልን። በዚህ ምርምር ውስጥ ግማሾቹ የእጽዋት፣ አእዋፍ፣ የነፍሳት፣ የደረት ተሳቢ እንስሳት፣ የአፈር ደቂቀ ሕዋስያን ብቻ በየአይነቱ የነበሩ ምሁራን ሲሆኑ ከእነዚህ ጋር መስራትና መተዋወቅ ብዙ ልምድና ዕውቀት ያገኘሁበት ስለሆነ ኋላ ላይ ሳስበው ተደስቻለሁ። በዚህ አጋጣሚ በዚህ ምርምር ለመሳተፍ መጥተው ከነበሩት መካከል ስለ ሁለት አስደናቂ ሰዎች ጥቂት ላወራችሁ ፈለግኩ። አንደኛው ዶክተር ፊል የሚባል ሲሆን በሙያው የስነ ሕይወት ባለሙያ፣ ባዮሎጂስትና የኮምፒውተር programming ዕውቀትን ደራርቦ የያዘ ሊቅ የሚባል ሰው ነው። ይህ ሰው በእኛ ፕሮጀክት እንዲካተት ጥያቄ ስናቀርብለት በደስታ ነበር የተቀበለው። ፈቃደኝነቱን ከገለጸልን በኋላ የቲኬትና ሌሎች የሎጂስቲክ ሥራዎችን ማዘጋጀትና ማመቻቸት የእኔ ድርሻ ስለነበር እንዴትና መቼ ወደ ኢትዮጵያ መምጣት እንደሚችል ጠየቅኩት። ሁሉም ከአሜሪካ ተነስተው የሚመጡት ከአሜሪካ ዋሽንግተን፣ ፍራንክፈርት፣ አዲስ አበባ፣ ባህር ዳር የሚመጡ ስለነበር በዚህ መንገድ ትኬት ለማመቻቸት ይመች እንደሆን ጠየቅኩት። እርሱ ግን ቀጥታ ከአሜሪካ ወደ ፍራንክፈርት ሳይሆን ከጓቲማላ ፍራንክፈርት ድረስ በራሱ እንደሚመጣ፣ እኔ ግን ከፍራንክፈርት አዲስ አበባ ባህር ዳር፣ መመለሻውን ደግሞ ከባህር ዳር አዲስ አበባ ፍራንክፈርት አሜሪካ ዋሽንግተን እንዳደርግለት ተስማማን። በዚህ መሠረት ሁሉም ተመራማሪዎች በወርሃ ነሐሴ በአንድ ቀን ባህር ዳር ከተማ ደረሱ። ዶክተር ፊልም በሰዓታት ልዩነት ባህር ዳር ገባ። እኔና ዶክተር ማርጋሬትም ጊዮን በሚባለው ሆቴል ውስጥ የእንኳን ደህና መጣችሁ ራት አዘጋጅተን እግረ መንገድንም ስለ ቆይታችን መሠረታዊ መመሪያዎችና ዕቅዶች ገለጻ አደረግን። ዶክተር ፊል ነጭ ስስ ቲሸርት ለብሶ ሲታይ ከፍተኛ ድካምና መጎሳቆል ከገጽታው ላይ ይነበብ ነበር። በነገራችን ላይ ከእኔ ጋር በአካል ስንገናኝ ለመጀመሪያ ጊዜ ነበር። በተደጋጋሚ ሰውነቱን ከላይ እስከታች ያካል። ማከኩን በተደጋጋሚ ባየውም ለጊዜው ይሄን ያህል አሳሳቢ ነው ብዬ ስላልወሰድኩት ቀለል አድርጌ ተውኩት። በነጋታው በጠዋት ወደ ደብረ ታቦር ከተማ ተጉዘን እዛ ከሚገኝ ኅብረት ሆቴል ከሚባል አልቤርጎ ከያዝን በኋላ የዕለቱን ሥራችንን ወደ አንደኛው ጥንታዊ ገዳም ሄደን ጀመርን። ሁሉም በየፊናው በተሰጠው የሥራ መስክ ሳይንሳዊ የናሙና አወሳሰድን ተከትሎ ፍተሻውን ጀመረ። አንዱ ድንጋይ እየፈነቀለ በደረቱ የሚሳብ እንስሳ ይፈልጋል። ሌላው ጉንዳንና ሌሎች ነፍሳትን ያጠምዳል።
የእጽዋት ርጋፊና የአፈር ውስጥ ንጥረ ነገር nutrient ይመረምራል። እጽዋትን ይለያል። ከእጽዋት ላይ ያለውን የእንጨት ሽበት mosses and ferns የምንለውን ይሰበስባል። ስራው ባሰብነው መልክ እየሄደ ስለነበር እጅግ አስደሳች ነበር። ቀኑን ሙሉ ስንደክም ውለን ማታ ደግሞ ቀን የሰበሰብነውን ናሙና በያዝናቸው የመስክ ላቦራቶሪ መሳሪያዎች የበለጠ እያጠራን ወደሚቀጥለው መረጃ ደረጃ እናሳድጋለን። ያን ቀን በጣም ደክሞኝ ስለነበር በጊዜ ተኛሁ። ራት የበላሁ እንኳን አይመስለኝም። በሚቀጥለውም ቀን ስራው ቀጠለ። ለእኔ የተሰጠኝ የሥራ ዘርፍ ማለትም እጽዋትን በአይነትና በመጠን እየለዩ መመዝገብ ስለነበር ከቦታ ቦታ አብራኝ ከምትሠራው የፒኤችዲ ተማሪ ጋር ስንንቀሳቀስ እግረ መንገዴን ሁሉንም አያለሁ። ዶክተር ፊልን ባየሁት ቁጥር ማከኩን አላቆመም ነበር። እንዲያውም የተወሰነ ሰዓት ላይ ቲሸርቱን አውልቆ በጣም ሲያክ አየሁት። አሁን ጉዳዩ እያሳሰበኝ መጥቷል። ሁሉም ተመራማሪዎች ኢትዮጵያ ውስጥ እስካሉ ድረስ የመጀመሪያው ግንባር ቀደም ኃላፊነት የእኔ ነበር። በተለይ ይህ ሰውዬ እመጣለሁ ካለበት ጊዜ ጀምሮ ከአሜሪካ ኤምባሲ በተደጋጋሚ እየደወሉ የምንሰራበት አካባቢ ሰላም መሆኑን፣ ከሱዳንና ከኤርትራ ድንበር ምን ያክል ሩቅ እንደሆነ ደጋግሞ ይጠይቁኝ ስለነበር ጉዳዩን በቀላሉ ልተው አልቻልኩም። እንደዚሁ በግማሽ ጭንቀት በግማሽ ሥራ ላይ ውዬ ወደ ሆቴላችን ተመልሰን ማታ ራት ቀርቦ ስንበላ አሁንም ማከኩን አላቆመም ነበር። ይሄ ሰው ወይ የምግብ ወይ የአካባቢ አለርጂ ገጥሞታል ማለት ነው። እናም ለሕይወቱ የበለጠ ሊያሰጋው ስለሚችል ሕክምና ማግኘት አለበት። የከፋ ነገርም ከሆነ መመለስ ይኖርበታል አልኩና ልጠይቀው ወሰንኩ። ምን ሆነህ ነው የምታከው? በተደጋጋሚ እያየሁ ነው። ችግር አለ እንዴ ብዬ ጠየቅኩት። ምንም ችግር የለም አለኝ ፈገግ ብሎ። እንዴ ችግርማ ገጥሞሃል። ትላንትም እያየሁ ነበር። ዛሬም ቀኑን ሙሉ ስታክ ነው የዋልከው። ከፍተኛ ስቃይ ውስጥ ያለ ይመስላልና የሕክምና እርዳታ ማግኘት ይኖርብህ ይሆናል አልኩት። በፍጹም ምንም የሚያሳስብህ ነገር የለም አለና ነገሩን አቃሎ ለማለፍ ሞከረ። ምናልባት ለሆነ ነገር አለርጂ ልትሆን ትችላለህ አልኩ። አሁንም ባክህ አትጨነቅ፣ ጤናዬ ደህና ነው፣ አለርጂም የለኝም አለኝ ተረጋግቶ። በስቃይም መሃል ቢሆን በጣም ሳቂታና ተጫዋች ነው። እኔ ግን በቀላሉ ልለቀው አልቻልኩም። ይቅርታ አድርግልኝና ዶክተር፣ ላንተ ላይታወቅ ይችላል፣ ግን በጣም ነው የምታከው። የደህንነታችሁ ጉዳይ ኃላፊነቱ የኔ እንደሆነ ሳትረዳ አትቀርም ስለው ይህን ያክል የሚያስጨንቅ ከሆነ ጉዳዩን ልንገርህ አለኝና ታሪኩን ሲነግረኝ አፌን ከፍቼ ቀረሁ። ላቲን አሜሪካ ውስጥ ጓቲማላ ከምትባል ሀገር botfly የሚባል አደገኛና አስገራሚ የዝንብ ዝርያ አለ። ይህ የዝንብ ዝርያ ወንዱና ሴቷ በሕይወት የሚኖሩት ለ12 ቀናት ብቻ ነው። አይመገቡም፣ አይጠጡም። በዚህ ጊዜያቸው ውስጥ የመብላት፣ የመጠጣትና የመኖር ተልዕኮ የላቸውም። የ12 ቀን ዕድሜ ተልዕኳቸው ወንድና ሴቷ ተራክቦ ፈጽመው እንቁላል መጣል ብቻ ነው። ሴቷ ዝንብ በተለይ የወባ ትንኞችን ስታገኝ ክንፋቸው ስር እንቁላሏን ትጥላለች። ሰውም እንስሳትም ካጋጠማት ቆዳና ጸጉር ላይ ልትጥል ትችላለች። የወባ ትንኟ ሰው ስትነክስና ደም ስትመጥ የደሙ ሙቀት እንቁላል በቅጽበት እንዲፈለፈል ያነሳሰዋል። የተፈለፈለውም ትል ይሆንና ወደ ሰውየው ገላ ቆዳውን በስቶ ይገባል። ትሉ የሰውየውን ስጋ እየበላ እስከ 30 ቀናት ከቆየ በኋላ ወደ ኩብኩባ ወይንም pupa ተቀይሮ በራሱ ጊዜ ከሰውየው ገላ ወጥቶ አፈር ላይ ሲያርፍ ወደ ዝንብነት ይቀየራል። ዝንቡ እንደገና በ12 ቀናት ዕድሜው ወይም ዕድሜዋ ተራክቦ አድርጎ እንቁላል በማስጣል ወይንም በመጣል ያልፋል፣ ታልፋለች። አንድ ዝንብ እስከ 400 እንቁላል ልትጥል ትችላለች። ትል ወይንም larva በነፍሳት የሕይወት ዑደት ውስጥ የመብል ጊዜ የሚባለው ስለሆነ በተለይም የዚህ ዝንብ ዝርያ ምግብ የሚበሉት በዚሁ ዘመናቸው ስለሆነ በከፍተኛ ሁኔታ ቆዳውን በስቶ የገባውን ሰው ሥጋ እየበላ ወደሚቀጥለው የእድገት ደረጃ ይሸጋገራል። ትሉ ቀንድ መሳይ እሾህ በየደረጃው ስላለው የተሸካሚውን ሰው ስጋውን ከመብላቱ በላይ የእሾሁ ውጊያ ለተሸካሚው ሰው እጅግ ስቃይን የሚያስከትል ነው። ተሳስቶ እንኳን ትሉን በመጫን ካፈረጠ ከውስጥ የሚወጣው መርዝ ከስቃዩ አልፎ ከፍተኛ መመረዝን፣ ኢንፌክሽንን በመፍጠር እስከ ሞት ድረስ የሚያደርስ በቁም ገሃነም የሚከት የዝንብ ዝርያ ነው። በጓቲማላ ገጠራማ አካባቢ የሚኖሩ ሰዎች በዚህ የዝንብ ዝርያ እነርሱም የቤት እንስሳዎቻቸውም የቁም ስቅል ለዘመናት ሲያዩ ኖረዋል። ዶክተር ፊል በተደጋጋሚ ለባዮሎጂ ምርምር ጓቲማላ በሄደበት ጊዜ ይህ ችግር መኖሩን በቅርብ ለመረዳት ችሏል። ስለዚህ መከላከያ ወይንም ማርከሻ አሊያም ማከሚያ የሚሆን መድኃኒት ለመቀመም ይነሳሳል። ይህንን ምርምር ለማድረግ ደግሞ የተደራጀና የዘመነ ላቦራቶሪ ያስፈልጋል። ይህ ደግሞ ጓቲማላ ሳይሆን አሜሪካ እርሱ የሚሰራበት ዩኒቨርሲቲ ውስጥ እንደሆነ ገብቶታል።
ለምርምሩ ደግሞ በሕይወት ያሉ ወንድና ሴት ዝንቦች ያስፈልጉታል። ስለዚህ ለምርምር እንዲሆኑት በርከት ያሉ ወንድና ሴት ዝንቦችን ሰብስቦ በጥንቃቄ ሳይሞቱበት ይዞ ወደ አሜሪካ ለመሄድ ይዘጋጃል። በአጋጣሚ ኤርፖርት ላይ በፍተሻ ይያዛል። እንደሚታወቀው በዓለም አቀፍ የብዝሃ ሕይወት ቃል ኪዳን ወይንም Biological Convention መሠረት በሕይወት ያለ እንስሳ ወይንም ሊራባ የሚችል የእንስሳ ዘረመል፣ ሊበቅል የሚችል የእጽዋት ዘር፣ ተተክሎ ሊያቆጠቁጥ የሚችል የእጽዋት ዝንጣፊ፣ ደቂቀ ሕይወት ያለው ነገር የተሸከመ አፈር ከአንድ አገር ወደ ሌላ ሀገር በልዩ ፈቃድ ካልሆነ በስተቀር ማጓጓዝ የተከለከለ ነው። በዚህ ምክንያት ዝንቦቹን ማውጣት ስላልቻለ እጅግ አዝኖ ወደ ሀገሩ ወደ አሜሪካ ይመለሳል። አሜሪካ ከገባ በኋላ ግን ጉዳዩ ረፍት ይነሳዋል። ምክንያቱም ትልቅ የምርምር ሥራ የሚጠይቅ ትልቅ ግኝት የሚሆን፣ ግኝቱ ቢሳካ ደግሞ ለሰው ልጆች ስቃይ ማጥፊያና ለሀገር ኢኮኖሚ አስተዋጽኦ የሚያደርግ በመሆኑ ነው። እናም ተመልሶ ጓቲማላ በመሄድ ዝንቦቹን ለማምጣት ብቸኛውን ዘዴ በአእምሮ አሰላስሎ ውሳኔ ላይ ይደርሳል። እንግዲህ ወደ ኢትዮጵያ ወደ እኛ ፕሮጀክት ከመምጣቱ በፊት ጓቲማላ የሄደበት ምክንያት ቀደም ብሎ ያሰበውን ዘዴ ለመተግበር ነበር። እቅዱ እንዲህ ነው። ጓቲማላ ይሄድና አደገኛዎቹ ዝንቦች በብዛት ከሚገኙበት ገጠራማ አካባቢ እንደ ማንኛውም ጓቲማላዊ የገጠር ቤት ውስጥ ይተኛና በሴቷ ዝንብ ወይንም እንቁላሉን በተሸከመች የወባ ትንኝ ይነደፋል። ሴቷ ዝንብ ካገኘችው ወይም ወባ ትንኝ ከነከሰችው እንቁላሉ ተፈልፍሎ ትሉ ከሰውነቱ ውስጥ ገባ ማለት ነው። ትሉ ስጋ ስላገኘ የተለያዩ እድገቶችን በ30 ቀናት ውስጥ አልፎ ኩብኩባ ሆኖ መጨረሻ ሕይወት ያለው ለምርምር የሚበቃ ዝንብ ማግኘት ይቻላል ማለት ነው። ይህን ሲያቅድ ቢያንስ ለ30 ቀናት ምድራዊ ሲኦል ውስጥ ስጋውንና አካሉን እንደሚያቆይ አምኖበት ነበር። በዚህ መሠረት ጓቲማላ በድሆች ቤት ተኝቶ በትክክል መነደፉን፣ ትሉ በሰውነቱ መግባቱን ሲያረጋግጥ ለሌላ ምርምር ደግሞ ወደ ኢትዮጵያ ይመጣል። ለዚህ ደግሞ ትሉ የ30 ቀናት ዕድሜ ስላለው በቂ ጊዜ ይሰጠዋል። ምክንያቱም ከእኛ ጋር የሚቆየው ለ15 ቀናት ብቻ ስለነበር ነው። ከእኛ ጋር የነበረውን ጊዜ ጨርሶ ሲመለስ ትሉ ወደ ኩብኩባ ይቀየርና ከቀናት በኋላ ከሰውነቱ ቆዳውን ቀዶ ይወጣል። በእነዚህ የመፈልፈያ ቀናት ዶክተር ፊል ላብራቶሪ ውስጥ ሆኖ ይጠባበቃል። በመጨረሻ ቆዳውን በስቶ የወጣው ኩብኩባ ዝንብ ሆኖ ይፈለፈላል ማለት ነው። በዚህ መንገድ የተከለከለውን ዝንብ በሚስጥራዊ ሕይወተ ዑደት ወደ ሀገሩ ማስገባት ስለፈለገ እግረ መንገዱን ደግሞ በሌላ የምርምር አጀንዳ ከእኛ ጋር ለመሳተፍ ፍላጎቱ ትልቅ ስለነበር ወደ ኢትዮጵያ መጣ። ወደ ኢትዮጵያ በመጣበት ሰዓት ትሉ አስፈሪውን የዑደት ጊዜውን የጀመረበት ነበር። እናም የሚያከው በየቦታው ሰውነቱ ውስጥ የገቡት ትሎች ያለ እረፍት ስጋውን እየበሉት ስለነበር ነው። ይህን ድርጊቱን ሲነግረኝ ለማመንም ለመስማትም እጅግ ዘገነነኝ። ቲሸርቱን አውልቆ ሲያሳየኝ ጀርባው፣ በጎን በኩል ሆዱ፣ የእጁ ጡንቻ በርካታ ስፍራ ላይ ተበሳስቶ ትሎቹ በቁስሉ ጫፍ አየር ለመተንፈስ ብቅ ሲሉ ይታያሉ። ካናቴራው ስስ የሆነበት ምክንያት ኦክሲጅን እንዳያጥራቸው እንደፈለጉ አየር እንዲያገኙ አስቦ እንዳደረገው ያወለቀውን ካናቴራ እየለበሰ ነገረኝ። እነርሱ ስጋውን እየበሉ ቁም ስቅሉን ያሳዩታል። እርሱ ግን እንዳይሞቱበት ይጨነቅላቸው ነበር። በጣም ከመደነቅ የተነሳ ለምን ብለህ ነው፣ ለማንስ ብለህ ነው እንዲህ በትል የምትበላውና የምትሰቃየው አልኩት። በተለመደው የእኛ አስተያየት ትከሻዬን መታ መታ አደረገውና ይሄ ለሙያ የሚከፈል ዋጋ ነው። አንድ ቀን ይሄን ዋጋ ጓቲማላ ትከፍለኛለች አለ። ብዙ ሙያቸውን የሚወዱ ሰዎች እንዳሉ ባውቅም ሰው በቁሙ ለሳይንስ ብሎ በትል ሲበላ ሳይ የመጀመሪያ ጊዜ ነው። እርግጥ በኢትዮጵያ ገዳማትና ጥንታውያን አድባራት በተዘዋወርኩባቸው መልካም ጊዜያቶች ውስጥ በገድላት ላይ አንዳንድ መናንያን በተደጋጋሚ ለጸሎት በመቆማቸው የተነሳ ሰውነታቸው ስለሚቆስል ይተላል። ተልቶ ትሉ ከሰውነታቸው ወጥቶ ሲሄድ ይህ ላንተ የተፈቀደልህ ነው ብለው ትሉን መልሰው ወደ ሰውነታቸው ያስገቡ ነበር የሚል አንብቤ ነበር። በተለይ በታላቁ ደብር በአቡነ አሮን ገዳም እንደዚህ አይነት ትልቅ አባት እንደነበሩ ተረድቼ ተደንቄ ነበር። በምናኔው ዓለም እንዲህ ያለ ነገር እንዳለ ቀደም ብዬ የማውቀው ቢሆንም ዘመናዊና ቅንጡ የምትባለው አሜሪካ ውስጥ ለሳይንስ ሲባል ራሱን ወደ መናኞች ለትል አሳልፎ የሰጠ ሰው ይኖራል ብዬ ግን ለአንድ አፍታም አስቤ አላውቅም ነበር። አሜሪካ ሲባል ብዙዎቻችን የምናውቀው በቀይ ምንጣፍ የሚመላለሱ፣ ፊታቸውን በቀለምና በ powder የተቀባቡ ሞልቃቃ የፊልም ተዋናያንና ዘፋኞች ብቻ ይመስለናል። ቁራጭ ጨርቅ ለብሰው እርቃናቸውን በቴሌቪዥን የሚታዩትና ተጋቡ ተፋቱ የሚባልላቸው ብቻ ይመስሉናል አሜሪካውያን። እንደነዚህ አይነቶቹ አሜሪካ ቀሪውን ዓለም የምታደነዝዝባቸው ሞርፊን ናቸው።
አሜሪካን ግን አሜሪካ የሚያሰኟት ብልጭልጮቹ አይደሉም። በተዘጋ በር ውስጥ በትልቅ ፋብሪካ የብረት አረር የሚያነዳቸው፣ በእያንዳንዱ ላቦራቶሪ ውስጥ ኬሚካል የሚያቃጥላቸው፣ በየጫካው በትል የሚበሉና ከአውሬ ጋር የሚታገሉ፣ ከምድር ወለል በታች መስኮት በሌለው ቢሮ ውስጥ 18 ሰዓት የሚሰሩ ሳይንቲስቶች፣ መሐንዲሶች፣ ባለሙያዎች ሀገር ናት አሜሪካ። በየቀኑ የምትነግረንና የምታሳየን ብልጭልጮቿን እንጂ እንደነዚህ ለሙያ የተሰጡትን የሀገር ዋልታና ምሰሶ የሆኑትን ሳይንቲስቶች ተጋድሎና ምግባራቸውን ነግራን አታውቅም አሜሪካ። እጅግ ከመደነቄ የተነሳ ከተቀመጥኩበት ለደቂቃዎች ፈዝዤ ቀረሁ። የራሴን ለሙያ ያለኝን ቀናነት፣ ለሙያ የምሰጠውን ክብርና ለሀገሬ የምከፍለውን መስዋዕትነት፣ በአጠቃላይ ለሰው ልጅ ሕልውና የማደርገውን መናኛ አስተዋጽኦ ሳስብ ከዚህ ሳይንቲስት ጋር አብሬ በአንድ መስክ መሰለፌ በአንድ በኩል ትልቅ ዕድልና ክብር ቢሆንም በሌላ ግን ሀፍረት ነበር። ሁለተኛው አስደናቂው ሰው ፕሮፌሰር ሃሮልድ ይባላሉ። በወቅቱ እኛ ጋር ሲመጡ ጡረታ ወጥተው በትልልቅ ምርምር አልፎ አልፎ ሰዎችን በማማከር ካልሆነ በስተቀር በእረፍት ያሉ የ80 ዓመት አዛውንት ነበሩ። ፕሮፌሰር ሃሮልድ የእኔ ተባባሪ ዶክተር ማርጋሬት ሎማን የድኅረ ምረቃ ፕሮፌሰር የነበሩ ሲሆን ይህንን ታሪክ የነገረችኝ እርሷ ናት። ከእርሳቸውም አረጋግጫለሁ። አውስትራሊያ በባህርና በባህር ዳርቻ ውስጥ የሚኖር መርዛማ የእባብ ዝርያ አለ። በነገራችን ላይ ፕሮፌሰር ሃሮልድ በሙያቸው የደረት ተሳቢ እንስሳት ተመራማሪ ሲሆኑ እኛ ጋር ያመጣናቸው በገዳማትና በአድባራት ዙሪያ ባሉ ደኖች ውስጥ የሚኖሩ የእባብ፣ የእንሽላሊትና ሌሎች በደረት ተሳቢ ዝርያዎችን እንዲለዩና እንዲያጠኑልን ነበር። እነዚህ በደረት ተሳቢ እንስሳት ደመ ቀዝቃዛ በመሆናቸው በስርዓተ ምህዳር የምግብ ሰንሰለትና ኃይል ፍሰት ውስጥ ከፍተኛውን ሚና የሚጫወቱ በመሆናቸው ነው። ፕሮፌሰር ሃሮልድ ከዕለታት በአንዱ ቀን የድኅረ ምረቃ ተማሪዎቻቸውን ይዘው በዚህ መርዛማ እባብ ዙሪያ ገለጻ ለማድረግ ወደ አውስትራሊያ ጠረፍ ተጓዙ። ሰው የሌለበት እጅግ ሩቅ ጠረፋማ ቦታ ሲደርሱ ባህር ውስጥ ጠልቀው በመግባት አድነው ይህንን መርዛማ እባብ ይዘው ይወጣሉ። ዓላማቸው የእባቡን የውጭ ገጽታ morphology፣ የውስጥ አካላዊ መዋቅር anatomy፣ እንደዚሁም አጠቃላይ የሕይወት ውስጣዊ አመራሩን ለተማሪዎቻቸው ለማስጠናት ነበር። ባላቸው የካበተ ልምድ እጅግ አደገኛ ከሚባሉት ከኮብራ እስከ viper እባቦችን ያለምንም ስህተት መያዝ የሚችሉት ፕሮፌሰር ይህንንም መርዛማ እባብ ከባህር አውጥተው ከጭንቅላቱ ዝቅ ከአንገቱ ከፍ ብለው በእጃቸው እንቅ አድርገው ከያዙ በኋላ ለተማሪዎቻቸው ማሳየት ጀመሩ። ተማሪዎቻቸው ማስታወሻቸውን ይዘው የፕሮፌሰራቸውን ገለጻ ማዳመጥ ቀጠሉ። ከእባቡ ደም እየቀዱ በላብራቶሪ ዕቃዎቻቸው እየሞሉ ስራቸውን ለመጀመር ሲጣደፉ በምን ምክንያት እንደሆነ ሳይታወቅ ትልቅ ልምድ የነበራቸው አንጋፋው ፕሮፌሰር እባቡ ከእጃቸው ሸርተት ብሎ ነደፋቸው። ቀደም ብሎ እንደሚታወቀው ይህ እባብ ከነደፈ መርዙ በአጭር ጊዜ ውስጥ የሰውነት ጡንቻን በማሸማቀቅና በመጨረሻም እንዲዝል በማድረግ ሳምባና የመተንፈሻ ቧንቧዎች እንዲዘጉ፣ የልብ ምት እንዲቆምና የደም ስርጭት እንዲቋረጥ በማድረግ በ40 ደቂቃ ውስጥ እስከ ሞት የሚያደርስ እጅግ አደገኛ እንደሆነ ይታወቃል። በዚህ ጠረፋማ ስፍራ አንጋፋው ፕሮፌሰር በዚህ የእባብ መርዝ መነደፍ ለተማሪዎቹ ትልቅ ዱብዳ ነበር። ለፕሮፌሰሩም ረጅም የሕይወት ጉዞ ማብቂያ ከ40 ደቂቃ በኋላ እንደነበር የሚናገር መርዶ ነበር። ተማሪዎቹ ተደናግጠው ሲተራመሱ፣ ፕሮፌሰሩ ግን ተረጋግተው አብዛኛውን የሕይወት ዘመኔ በለፋውበት ሙያ የመጨረሻው አስቀያሚ ስህተት stupid mistake ሰርቻለሁ። ነገር ግን እንዲሁ መሞት አልፈልግም። የሚቀረው 40 ደቂቃ ለሳይንስ እጅግ ውድ የሆነውን ስጦታ የማበረክትበት ነው። በማንኛውም የሰው ልጅ ላይ የእባብ መርዝ ስለማይሞከር አሁን የምታዩትና የምትመዘግቡት የማይገኝ የምርምር ውጤት ይሆናል። ስለዚህ መደናገጣችሁን ተዉና አንዳችሁ ወደምትችሉበት ቦታ ሂዱና የሕክምና እርዳታ የሚገኝ ከሆነ ፈልጉልኝ። ሌሎቻችሁ ግን የትኛውን አካሌን መጀመሪያ እንደሚጎዳ፣ የትኛውን እንደሚያበላሽ፣ መጨረሻ እንዴት እንደሚገድለኝ ምክንያቶቹን ከጊዜ ጋር እያገናዘባችሁ በጥንቃቄ መዝግቡ አሉ። በዚህ መሠረት ተማሪዎቹ የፕሮፌሰሩን ቃል ሰምተው ግማሾቹ የልብ ምትን፣ ሌሎቹ አተነፋፈስን፣ ሌሎቹ ደግሞ በደቂቃዎች ልዩነት የደም ናሙና በመውሰድ የአይን ሽፋሽፍት በመግለጥ የሚታይን ነገር፣ በአጠቃላይ የእባብ መርዝ በሰውነት የሚያደርሰውን ጉዳት በጥንቃቄ መመዝገብ ያዙ። ይህ የማይገኝ የምርምር ዕድል ነበር። ተማሪዎቻቸው ሟቹን ፕሮፌሰር አስተኝተው የመጨረሻውን ወርቃማ የቤተ ሙከራ ትምህርት እየመዘገቡ ባለበት ሰዓት ለመልካም ሰዎች መልካም ነገር አለና ሕክምና ፍለጋ የሄደው ተማሪ በአውስትራሊያ ውስጥ flying doctors የሚባሉ ብዙውን ጊዜ በአውሮፕላን በመንቀሳቀስ የአምቡላንስ አገልግሎት የሚሰጡት በአጋጣሚ በቅርብ ርቀት ስለነበሩ እነሱ 5 ደቂቃ ሲቀር በአካባቢው አርፈው ለፕሮፌሰሩ የሕክምና እርዳታ መስጠት ቻሉ። ቀጥለውም ወደ ሜልቦርን የሕክምና ማዕከል በማድረስ ፕሮፌሰሩን ከሞት ለማዳን ቻሉ። ያ የምርምር ውጤት ወደፊትም ወደ ኋላም ሊመዘገብ የማይችል በመሆኑ ፕሮፌሰሩን በሙያቸው እጅግ የተከበሩ አደረጋቸው። በሀገራችንም ይሁን በመላው ዓለም ብዙዎች ሕይወታቸው ሳይሆን የእነርሱ ሥልጣን የሚያበቃ ከሆነ፣ ሀገር ቢፈርስ፣ ሕዝብ ቢሰቃይ፣ እነርሱ መምራት ያቆሙበት ተቋም ዕለቱን ቢናድ፣ እነርሱ የሚያተርፉበት ንግድ ቢተራመስ፣ በአጠቃላይ እኔ ከሞትኩ ሰርዶ አይብቀል በሚሉባት ምድር ውስጥ እንደነ ፕሮፌሰር ሃሮልድ ያሉ ሳይንቲስቶች ራሳቸውን ለሰው ልጅ ዕውቀትና ብልጽግና አሳልፈው የሚሰጡ መኖራቸውን ማወቅ ያጽናናል። ጨርሰን እንዳንጠላት፣ ተስፋ እንዳንቆርጥባት ምድርን ውብ ያደርጓታል። ከራስ ወዳዶች ርካሽ ተግባርና ታሪክ ይልቅ የበጎዎችና የጀግኖች ገድል ከፍ ብሎ ይሰማልና። ከእነዚህ ሁለት ሳይንቲስቶች ጋር ለአጭር ጊዜም ቢሆን ያሳለፍኩትን ጊዜ ዞር ብዬ ሳስታውስ እንደ እነርሱ ብቁና ለሙያ የተሰጠው ሆኜ ሀገሬን ባላኮራትም ቢያንስ ግን ተማርኩ ብዬ በትዕቢት እንዳላስቸግራት እቡይ ልቤን ሜዳ ላይ ጥለውት እንደ እነርሱ ብቁና ለሙያ የተሰጠው ሆኜ ሀገሬን ባላኮራትም ቢያንስ ግን ተማርኩ ብዬ በትዕቢት እንዳላስቸግራት እቡይ ልቤን ሜዳ ላይ ጥለውት የሄዱ መሆኑ ይሰማኛል።